ተስፋ አትቁረጥ። የነገዋ ፀሐይ ሌላ ነችና ዛሬ ላይ አሞሃል፣ ነገ ትድናለህ። ዛሬ አታል፣ ነገ ታገኛለህ። ዛሬ ከፍቶሃል ወይም ተጣልተሃል፣ ነገ ትታረቃለህ ወይም ትደሰታለህ። እንግዲህ ባለፈው ቪዲዮ ላይ በነባና ፈኪ ባንድ ላይ በአዳማ ተገናኝተው ፈኪ ነባን surprise አረጋለሁ ብላ ነበርና በአንድ ከተገናኙ በኋላ ለአህሙን ይሄ ስጦታ የገዛሁትና ወስደሽ ስጪው ብላ ፈኪ ለነባ ብላት፣ ነባ ደግሞ እኔም ብዬ ነው የምሰጠው፣ ወስደሽ አንቺ አትሰጪውም ወይ? ብርቱካን ቡና ስታፈይለት የዛን ሰዓት ያልጠራችሁኝን እንዴት ነው አሁን ሂጄ ለአህሙ ስጦታ የምሰጠው ብላ በዚህ ላይ ባለመስማማት ተጣልተው ነበርና በዛ ቪዲዮዋቸው ላይ ጨርሰው ነባም ተቆጥታ ወደ የነበረችበት፣ ፈኪም ደግሞ ያው እንደገና አህሙን ጠርታ በዚህ ባለበት ላይ ነው ቪዲዮዋቸው የተቋረጠው። ዛሬ ደግሞ ደስ በሚል እንዲሁም በታላቁ ቁርአን surprise ተደርጋ ነባዬ እንዲሁም ቅሪአት በመቅራት ደስ የሚል ቪዲዮ አይታችሁ ይሆናል። እኔ ሀቂቀተን በጣም ደስ ብሎኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁኝ። Like እና subscribe አትርሱ ቤተሰቦች። እንግዲህ ዛሬ አህሙ፣ ፈኪ፣ ነባ ባንድ ላይ መጥተዋል። የባለፈው ቪዲዮቸው ላይ ተጣልተው ነበር። ዛሬ ደግሞ ደስ በሚል ቪዲዮ መጥተዋል ማለት ነው። ማሻላ ተባረካላ። አዎ እውነት ያው ሮመዳን እየመጣ ነው። ሰውና ሰው የተጣላ አፉ መባባል፣ ይቅርታ መጠያየቅ፣ ይቅርታ በነገራችን ላይ ይቅርታ መጠያየቅ የበታችነት አይደለም። ደስ አንድ ሰው ይቅርታ ብሎ ቢጠይቅ ምንም የሚጎልበት ወይም የሚነካበት ሙራን አይኖረውም። ግን ሰው እንደመሆናችን የበታችነት ስሜት የሚሰማን ሰዎች እንኖራለን። ግን ደግሞ ንጹሕ ልብ ያኔ ያለው ሰው እድለኛ ነው። ያኔ ያንን ሰው ይቅርታ መጠየቅ ምንም ችግር የለውም እና ተፍቅር ተጠምን ይገኛል ተፍቅር ነው እንጂ ፍቅር በጠብ ያጣነውን ነገር በፍቅር ግን ብዙ ነገር ማግኘት ይቻላል። አሁን መሰለን አንድ ሰው ተጣልቶ ያን ነገር ለማግኘት ግን ዙሪያውን ቢሄድ ማግኘት አይችልም። ግን በፍቅር ግን በቀላሉ መንገድ ሊመጣ ይችላል እና እነሱም እንግዲህ ባለመግባባት ነባና ፈኪ በዚሁ እሷም እቀልዳለሁ ብላ ፈኪ ማለት ነው እቀልዳለሁ ነባም ብላ በዛው እንግዲህ ወደ ጠብ ሄዶባቸው ነበር። አህሙ እንደምንም ሽማግሌ ሆኖ የልጅ አዋቂ ሆኖ በዛም በዚህም ብሎ አስታርቋቸዋል። ዛሬ ደግሞ ነባዬም እንግዲህ ስጦታዋን ተቀብላለች። አህሙም ነባዬም አህሙም ደስ ብሏቸዋል። ይሄ በመከሰቱ እኛ በአንድ ላይ ሆናችሁ እንዲናያችሁ እንደገናም ደግሞ ለእኛ ደግሞ ጥሩ ትምህርት የምታስተምሩ ለተመልካች ሁናችሁ ነው የምንፈልገው እና ደስ የሚል ስጦታ ሮመዳን እየመጣ ነው አፉ ተባብለው እንግዲህ ከቁርአን በላይ ምንም የለምና ቁርአን ስጦታዋም የተሰጠችው ወይዘሪት ነባ እህታችን ቁርአን ተሰጥቷታል። ደግሞም ማሻአላህ ልታከትም የተቃረበች ነች፣ ታድላለች። ብዙ አጋጣሚ ነባ ታድለሻል ማሻአላህ ብያለሁኝ። በርችልን ነው የምለው። ቁርአን ተቁርአን በላይ ምንም ስለሌለው ይህን ያክል ማክተም ማለት እድለኛ ነሽ ማለት ነው። ላገራለት ነው ቁርአን አላህ ሱብሃነሁ ወተዓላ ላገራለት ነው እንጂ ማንኛውም ሰው ሊያከትመው አይችልም። በነገራችን ላይ ቁርአን ለቀራኝ ገር ነው ተብለናል። ግን ደግሞ በአሁኑ ሰዓትና በአሁኑ ዘመን ላይ ወደዛ መመራት አንድ ትልቅ እድል ነው፣ ወደ ቁርአን ልባችን መሄዱ ይሄም አንድ ኒኢማ ስለሆነ እነባ ማሻአላ ብያለሁ። ብዙ አጋጣሚ ሰላም በመውረዱ እነ ፈኪና ነባ ሰላም በመውረዱ ቁርአኗን ተሰጥታለች። ጠብ ምንም ነገር የሚያመጣው ስለሌለ በፍቅር እንደዚህ በአንድ ላይ ሲሆን የሰው ልጅ ማንኛውም የሰው ልጅ ቢሆን በአንድ ላይ ሲሆን፣ በአንድ ላይ ሲቀመጥ፣ በአንድ ላይ ሲኖር፣ በአንድ ላይ በቃ እንደዚህ ሲሆን ለሰውም ለሌሎችም ትምህርት ይሆናል። ሀታ እንኳን አንድ ሰው ተጣልቶ የነበረው ለካ እንደዚህ ነው እንዲህ ብሎ ያኛውም ሰው ለራሱ ተጣልቶ የነበረውን ሂዶ ለመታረቅ ይሞክራል። እንደገና ደግሞ ፊት ለፊታችን ትልቅ ወር ሮመዳን የ12 ወራችንን 12 ወር ሙሉ ትንሰራ የነበረው ወንጀላችን በአንድ ወር የሚታጠብልን ታላቅ ወር ሮመዳን እየመጣ ስለሆነ መታረቃቸው ደስ ይላል። ሰውና ሰው ሆኖ ደግሞ የማይጋጭም ስለ የለም። እንኳን ሰውና ሰው እቃ ለራሱ ሲታጠብ እንዴት ነው የማይጋጭ? ይሰባበራላ፣ ይሰበራል። እግርና እግር ሲሄድ እግርና እግራችን ይጋጫል። ስለዚህ ሰው ሆኖ መቼም የማይሳሳትም የለም የማይጋጭም የለም። ግን በዛ መካከል ደግሞ ትዕግስት፣ ይቅር ባይ ወይም ይቅርታ ማድረግ፣ አንዱ ተሸንፎ አንደኛችን ተሸንፈን ይቅር መባባሉ ጥሩ ነው። ይቅርታ ስንጠየቅ ደግሞ ይቅርታ መቀበል ግዴታችን ነው። አንድ ሰው መጥቶ ይቅርታ ቢጠይቀን ደግሞ አንተ ወግድ ወይም አንቺ ወግጅ፣ አንቺ ማንሽ ምናምን እንደዚህ መናናቅ ቀርቶ ይቅርታቸውን ተቀብለን በክብር መቀበሉ ትልቅ ነገር ነው። ሙስሊሙ እንደመሆናችን ማንኛውም ሃይማኖት ቢሆን በነገራችን ላይ ተጣሉ ወይም ተጋጩ ብሎ የሚያዝም አይኖርም። ስለዚህ እኛም ደግሞ ሙስሊሞች ነን። ሙስሊም ደግሞ ከ3 ቀን በላይ እንደውም አህመድ አህሙ ብሎታል። እኔ እንደው ለእንትን እንኳን ለቀልድ እንኳን ተጣልቼ ቢሆን ሰላም አላድርም ወይም ሰላም አልውልም ብሏል። እውነቱን ነው። ሰላም ተሰላም በላይ ምን አለው ውዶቼ? ደስ የሚል እኮ ሰላም ነገር ነው እና ሁሉም ነገር normal አይምሯችን እንኳን እርፍ ብሎ የሚኖረው ተሰው ጋር ሳንጣላ ስንቀር ልባችን እርግት ይላል፣ ሰላም ያገኛል። እና ብንጣላ ምንም ዋጋ ስለሌለው ሰላምን የሚያክል የለም። ሰላም በመነሳቱ ብዙ ነገሮች እያጣና ያለ ነው እና ትልቅ ነገር ነው ሰላም፣ ፍቅር፣ አንድነት መኖሩ ደስ ይላል እና በዛ ላይ ደግሞ ስጦታው ደግሞ ከቁርአን በላይ ምንም ነገር የለም። ደስ ይላል። ነባዬ የተሰጠሽው ፈኪም ደግሞ ጀዛኪላ ኸይረን ይህን አስበሽ ለእህትሽ አምጥተሽ መስጠቱ ሁሉም ስጦታ ሲቀር ይቀራል። ግን ደግሞ የማይቀር ስጦታ ትልቅ ነገር ቁርአን ተሰጥታለች ነባ። በቀራችሁ የምትጠቀምበት ለሌሎች ደግሞ እውቀቷን የምታካፍልበት ነባዬ አላህ ያድርግልሽ ብለናል። አላህ ይጨምርልሽ። ፈኪም ደግሞ ይህን አስበሽ አምጥተሽ surprise ማድረግሽ በጣም ደስ ይላል ማለት ነው። እና እንግዲህ ኢንሻአላህ ወደፊትም ሮመዳናችን እየመጣ ነው። ትልቅ ዱዓና ኢንሻአላህ በትልቅ ነገር በሶላት በኢባዳ የምንቀበለው ያድርገን እንዳለው አህሙ ቁርአን ቅሪ ስትባል ነባዬ ደግሞ ሱረቱል ኢኽላስ ቀርታለች። ሱረቱል ኢኽላስን ስትቀራ ማሻላ ተባረከላህ ደስ የምትል ነች። ሀርፎቹን ለራሱ ስታወጣ ጎበዝ ነች። በተገልባጩ ደግሞ በከፊል ፈኪ የምወደው ሱራ ሱረቱል ፋቲሃ ነው ብላ ሱረቱል ፋቲሃ ደግሞ ቀርታለች። እሷ ያው በነገራችን ላይ እነዚህ ሱራዎች ያው ሱረቱል ኢኽላስም አጭር ነው። ሱረቱል ፋቲሃም ደግሞ ዳይመን የሚቀራ ነው። ሶላት ላይ ግዴታ ነው መሀፈዛችን ማለት ነው። ማንኛችንም ሰዎች ብንሆን እነዚህን አንደኛም አጫጭር ናቸው። ሁለተኛም ነገር ደግሞ ያው ሱረቱል ፋቲሃ ማንኛውም ሶላት ላይ የሚቀር ስላላደለ መሀፈዝ ግዴታችን ነው። እንግዲህ እነዚህ እየተገባበዙ በአንድ ላይ እየቀሩ አይተናቸዋል ማለት ነው። አላህ ይጨምርላቸው። አህሙም እንግዲህ በዚህ ደረጃ እህቶችን በማስታረቅህ ደስ ብሎናል። ነባይም ደግሞ ይቅርታሽ ያው ሰው ሆኖ የማይጋጭ ስለሌለ ይቅርታ ፈኪ ይቅርታ ስትጠይቅሽ ይቅርታሽን መቀበሉ ነባ እናመሰግናለን። ሁለታችሁም ደግሞ ስትጣሉ ደስ አይልም። በአንድ ላይ ስትሆኑና ስትመጡ ለእኛም ደግሞ ጥሩ ነገሮች ይዛችሁልን ስትመጡ እንደዚህ አሁን ዛሬ ደስ የሚል ነገር ነው እያሳያችሁን። ለእውቀት ላለው ልብ ላለው ያስተምራል። እንደዚህ እየመጣችሁ ለተመልካችም ብዙ ነገሮች የሚማር ይኖረዋል ከውስጡ ማለት ነው።
እና በጣም ደስ ብሎናል። ነባዬ ፈኪ በአንድ ላይ መታረቃችሁ፣ አህሙ ደግሞ የመጨረሻ ቁርአን ሁለተኛ ዙር አደርሳለሁ ብሏል። ማሻላህ እንግዲህ በአሁኑ ዘመንና በአሁኑ ሰዓት እንዳንተ ያለው ወጣት መገኘቱ በጣም ደስ ይላል። በአሁኑ ጊዜ ላይ ሁሉም ጫት ቃሚ እና አልሆነ ቦታ ላይ የሚገኝ ወጣት ነው። በዚህ እድሜህ ታድለሃል። ይሄን መልካም ስራህን መታደልህ አልሐምዱሊላህ ረብል ዓለሚን ምስጋና ለሱ ይገባው። ለሚያወጡት ልጆች ደግሞ አውጥተው ገዝተው ለሚሰጡት ጀዛቸውን አላህ ይክፈላቸው። መልካም ወደ መልካም ነገር የምንመራ ሰዎች ያድርገን። መልካም መልካሙን ነገር ደግሞ የምናስብ ልባችንም ያድርገን። ላላህ ብሎ የሚዋደዱ ያድርገን። ከዚህ በላይ እንግዲህ ምንም ማድረግ አይቻልም። ነባዬና ፈኪ በመታረቃችሁ በጣም ደስ ብሎናል። አሁን ደግሞ በመካከላቸው ተውለ በማስታረቅህ በጣም እናመሰግናለን። የልጅ ሽማግሌ ይሉሃል ይሄ ነው ማለት ነው። በሌላ ቪዲዮ እስከምንገናኝ እንግዲህ ቀጣይ ሮመዳን እየመጣ ነው። ጥሞ ከሚጠቀሙት ባሪያዎቹ ያድርገን። ኢባዳቸውንም ሁላቸውንም ወንጀላቸውን ከተማረላቸው ኢባዳቸውን ከተቀበለላቸው ባሪያዎቹ መካከል አድርጎን የቀጣይ አመት ሰዎች አድርጎ ያኑረን እላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።